ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል አቶ ጸጋ አራጌ አቶ ገዱ ቆራጥ ፖለቲካ አዋቂ ሆደ ሰፊ አመራር ነው አሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አፋር ሰመራ ገቡ። በጀርመን በርሊን ከተማ በአማራ ላይ እየተደረገ ያለውን አፈናን የሚያወግዝ ሰልፍ ተካሄደ። የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ቡድን በእስር ላይ የሚገኙ ጋዜጠኞችና ሰብአዊ መብት ተሟጋቾችን ጎበኙ። በሸዋ መራቤቴ ፋኖ ታጋይ ለማን አፍነው ወስደውታል። ኦነግ ሸኔና የጋምቤላ ነጻነት ግንባር በፈጸሙት ጥቃት የሰዎች ሕይወት ሲያልፍ ሌሎችን አፍነው ወስደዋል። አሜሪካ በአልሸባብ ላይ የአየር ጥቃት አካሄደች። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች ያለፍኩኝ፣ አብራችሁኝ ሁኑ። ወደ መጀመሪያ መረጃ ሳልፍ ፖለቲካ ምን እንደሆነ እጃችንን ጨብጦ አስተምሮ አብቅቶናል። ገዱ አንዳርጋቸው አድፍጦና ድምቶ የሚሰራ፣ ለወዳጅም ለጠላቱም ክብር ያለው፣ የአማራ ሕዝብ እሴትን ጠንቅቆ የሚያውቅ በሳል አመራር ነው። በፖለቲካ ውስጥ ሁሉም ነገር ባለበት አይቀጥልም። ሁኔታዎች ይለዋወጣሉ። አንዳንዴ ከህዝብ ፍላጎትና ከዋናው የመንግስት ዓላማና ግብ ይልቅ የግል ወይም የቡድን ፍላጎታችንን በማስቀደም የምንራመደው ሀሳብ ዕዳም ሆነ በረከት ሊያመጣ ይችላል። ህዝብ እውነተኛ ለውጥ እየፈለገ እኛ ስለተመቸን ብቻ አሁንም በድሮ በሬ ካላረስን የምንል ከሆነ ከህዝብ ተቃራኒ ቆመናል ማለት ነው። የህዝብን ጥያቄ ለመመለስ የሚወሰዱ የለውጥ እርምጃዎች የአቶ ገዱ አንዳርጋቸው ሚናና አስተዋጽኦ የማይፈልጉ እስከሆነ ድረስ አቶ ገዱ አንዳርጋቸው ለትክክለኛዎቹ ሰዎች በክብር መድረኩን መልቀቁ የሚጠበቅ ስለሆነ አቶ ሬድዋን ኃላፊነቱን ተረክበው ውጤት እንዲያስመዘግቡ መልካሙን ሁሉ እመኝላቸዋለሁ ሲሉ አቶ ጸጋ አራጌ በማህበራዊ ሚዲያ ገጻቸው አጋርተዋል። ወደ ቀጣይ መረጃ ሳልፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አፋር ሰመራ ገብተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ሰመራ ሱልጣን አሊሚራ አንፈሬ አየር ማረፊያ ሲደርሱ የአፋር ክልል ርዕሰ መስተዳደር አቶ አወል አርባና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በአፋር ክልል በሚኖራቸው ቆይታ ከክልሉ አመራሮች ጋር በወቅታዊ ጉዳዮች ዙሪያ ውይይት እንደሚያደርጉ እንደሚጠበቅ ኢዜአ ዘግቧል። ከዚሁ መረጃ በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ወደ ትግራይ ክልል የሚሄደውን የሰብአዊ ድጋፍ ለማቀላጠፍ የሚደረገውን ጥረት በአፋር ክልል ሰርዶ ኬላ ተገኝተው ተመልክተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎች ለማሳለጥ እያደረገ ከሚገኘው ሁሉን አቀፍ ጥረት በተጓዳኝ አሸባሪው ለጥፋት ዓላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ ማሳሰባቸውን ኢዜአ ዘግቧል። ወደሚቀጥለው መረጃ ሳልፍ በጀርመን በርሊን ከተማ ኢትዮጵያ ውስጥ በአማራ ላይ እየተደረገ ያለውን የለየለት ዘረኛ አገዛዝና አፈናን የሚያወግዝ ህዝባዊ የተቃውሞ ሰልፍ ትናንት ግንቦት 26 ተካሂዷል። በጀርመን በርሊን ቤተ መንግስት ፊት ለፊት በተደረገው ለ3 ሰዓት የተቃውሞ ሰልፍ በርካታ አካላት ተሳትፈዋል። የተቃውሞ ሰልፉን በዋናነት የአማራ ማህበራት የጋራ ግብረ ኃይል በጀርመን ያዘጋጀው መሆኑ ተገልጿል። በፋኖና በአጠቃላይ በአማራ ህዝብ ላይ የሚፈጸመውን ግድያ፣ አፈናና እስርን በሚያወግዘው ሰልፍም ሀገር ወዳድ ኢትዮጵያውያን፣ ኤርትራውያንና ነጮችም ጭምር ተገኝተው አጋርነታቸውን አሳይተዋል። በሰልፉ ከተላለፉት በርካታ መልእክቶች መካከል በኢትዮጵያ በአማራ ላይ የሚፈጸሙ ማንነት ተኮር መንግስታዊ ጥቃት ይቁም፣ በህግ ማስከበር ስም በግፍ እስር ላይ የሚገኙት የአማራ ፋኖዎች፣ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶችና ሌሎች ንጹሐን አማራዎች በአስቸኳይ ይለቀቁ፣ ፋኖ የአማራ ህዝብ ብሎም የኢትዮጵያ የጀርባ አጥንት ነውና በመንግስት ትጥቅ ለማስፈታት፣ ለመከፋፈልና ለመበተን የተከፈተበትን መንግስታዊ ጥቃት ይቁም። አንድ ፋኖ አንድ አማራ በራሱ ስንቅና በራሱ ትጥቅ ለሀገሩና ለወገኑ ታላቅ መስዋዕትነት ለከፈለው ለአማራ ህዝባዊ ኃይል ፋኖ ይህ ጥቃት ዘመቻ አይገባውም። በወልቃይት ጠገዴና በራያ አሸባሪው ትህነግ የፈጸመውን የዘር ፍጅት አምነስቲ ኢንተርናሽናል ድርጅትና ሌሎች የሰብአዊነት ጉዳይ ያገባናል የሚሉ ዓለም አቀፍ ተቋማት እንዲመረምሩትን መልእክት አስተላልፈዋል። በእምነቶች መካከል መንግስታዊ ጣልቃ ገብነት ይቁም፣ ለመከፋፈልና ለማጋጨት የሚደረግን እንቅስቃሴ እናወግዛለን። በኦሮሚያ፣ በቤኒሻንጉልና በተለያዩ አካባቢዎች በአማራ ላይ የሚፈጸመው ግድያ፣ መፈናቀልና መሳደድ ይቁም። የአብይ አገዛዝ በአማራ ሕዝብ ላይ ክህደት ፈጽሟል። ተረኝነት ይቁም። የአብይ አገዛዝ የትህነግ አገዛዝ ባላደራ ነው። ለሆዳችሁ ያደራችሁ ምስለኔዎች ወደ ህዝባችሁ ተመለሱ የሚሉና ሌሎች መልእክቶችም በሰልፉ ላይ ተላልፈዋል። ወደ ቀጣይ መረጃ ሳልፍ የአጣዬ ከተማ መልሶ ለመገንባት በመንግስት በኩል የተገቡ ቃል ኪዳኖች ተፈጻሚ እየተደረጉ እንዳልሆነ ተገልጿል። ከተማዋ ከዚህ ቀደም በኦነግ ሸኔ በደረሰባት ጥፋት በጥቂቱ ከ1000 በላይ ቤቶች ሙሉ በሙሉ እንደወደመባትም ይታወቃል። ከዚህ ጥፋት እንድታገግምም በመንግስት በኩል የተለያዩ የመልሶ ግንባታ ሂደቶች በአፋጣኝ እንደሚከናወኑ የተገለጸ ቢሆንም ከተማዋ ግን አስታዋሽ እንዳጣች ነው ሲሉ የከተማዋ ከንቲባ አሳልፍ ደርቤ ተናግረዋል። በእርግጥ የክልሉ መንግስት ካለበት አሁናዊ ውጥረት አኳያ ለስፍራው የሚሰጠው ትኩረት አነስተኛ ሊሆን እንደሚችል ተገማች ቢሆንም የከተማ ማህበራዊና የንግድ እንቅስቃሴ ወደ ኋላ የሚያስቀር መሆኑ ያሳሰበን ጉዳይ ሆኗል ነው የሚሉት። እስካሁን ባለው ሂደት ከ65 የማይበልጡ ቤቶች ብቻ መልሰው መገንባታቸውንም አንስተዋል። አሁን ባለው ተጨባጭ እውነታም የከተማ ማህበራዊ እንቅስቃሴ መሻሻል ያሳየ ቢሆንም የተፈናቀሉ ነዋሪዎች ከመኖሪያ ቤት ችግር ጋር በተያያዘ ሙሉ በሙሉ መመለስ አልቻሉም ብለዋል። ይህ ሁኔታም በዚሁ የሚቀጥል ከሆነ ከሰላምና መረጋጋቱ ጋር የሚነሱ አሉባልታዎችን እንዲስፋፉ ያደርጋል ሲሉ ስጋታቸውን አንስተዋል። ወደ ቀጣይ መረጃ ሳልፍ በሸዋ መራቤቴ ትላንት አመሻሹ ላይ ያጋቹ ቡድን የተለያዩ የፋኖ አባላት ቤቶችን ከበባ ውስጥ አስገብቷል። ከእነዚህም ውስጥ በፋኖ ታጋይ ለማ ላይ ከፍተኛ ድብደባ መፈጸሙንና ፋኖ ታጋይ ለማም አሁን ያለበት የደህንነት ሁኔታ እንደማይታወቅ ከአካባቢ መረጃዎች ደርሰውናል። አፋኙ ብልጽግና ተላላኪውን ብአዴንን በመጠቀም አፈናውን ከግለሰብ ወደ ተቋም አሸጋግሮታል። ከተቋቋመ በወሩ የአማራ ሲቪል ማህበራት ህብረት በህግ ማስከበር ሰበብ በሚሰሩ ተግባራት ማብራሪያ በመጠየቁ ፓርቲዎች፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችና ሌሎች ያሳተፈ መፍትሄ አፈላላጊና አስታራቂ ካውንስል ለማቋቋም እንቅስቃሴ እያደረጋችሁ ነው፣ ፋኖን ታግዛላችሁ ተብለው ታግደዋል። የህብረቱን አመራሮች ለማፈን እንደተወሰነ ምንጮች አስታውቀውናል። ከዚሁ ጋር በተያያዘ ሁለት የባልደራስ ለሁለተኛ ዲሞክራሲ ፓርቲ አባላት ካለፈው ግንቦት 17 ቀን ጀምሮ ይህ ዜና እስከተጠናቀረበት ጊዜ ድረስ የት እንደታፈኑ ማወቅ አልተቻለም። የታፈኑ ወጣቶች ዘገየ በቀለና ዳምቴ ተቃጫ ናቸው። ዘገየ ባለፈው የ2013 ሀገራዊ ምርጫ ባልደራስን ወክለው ለአዲስ አበባ የህግ መወሰኛ ምክር ቤት ከተወዳደሩ እጩዎች መካከል አንዱ ሲሆኑ አዲስ አበባ የካ አባዶ በሚገኘው የአጎቱ መኖሪያ ቤት አቅራቢያ ነው የታፈነው። አጎቱ አቶ የተረፈ ድንበሩም አብረው እንደታፈኑ የደረሱበት አለመታወቁን ቤተሰቦቻቸው ተናግረዋል። በተመሳሳይ ወጣት ዳምጤ ከ9 ቀናት በፊት ከቤት እንደወጣ አለመመለሱን ቤተሰቦቹ አረጋግጠዋል። ቤተሰቦቻቸው አሁንም ድረስ በየፖሊስ ጣቢያው እየተመላለሱ ቢጠይቁም ሊያገኛቸው አልቻሉም ሲል ባልደራስ ዘግቧል። ወደሚቀጥለው መረጃ ሳልፍ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ቡድን በእስር ላይ የሚገኙ ጋዜጠኞችና የሰብአዊ መብት ተሟጋቾችን በሚገኙበት ፖሊስ ጣቢያ ሄዶ መመልከቱን አሳውቋል። ቡድኑ በሶስተኛ ፖሊስ ጣቢያ በመገኘት በእስር ላይ የሚገኙትን ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ፣ ጋዜጠኛ መስከረም አበራ መጠየቁን አመላክቷል። ጉዳያቸውንም በንቃት እየተከታተለ መሆኑንም ማዕከሉ አሳውቋል። ይህ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ ከትናንት በስቲያ ሕክምና ተከልክሎ እንደነበር የተዘገበ ቢሆንም ዛሬ ሕክምናና መድኃኒት እንዳገኘ ለማረጋገጥ ተችሏል። በአማራ ክልል ደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳና በአፋር ክልል ተላላክ ወረዳ የድንበር አካባቢ አርሶ አደሮች መካከል ለቀናት የዘለቀው አለመግባባት ወደ ጥይት ተኩስ መቀየሩ ተሰምቷል። በተለይም ካራ ጀላ ወይም ሮቃ ጎድጓዲት በሚባለው አካባቢ ግጭቱ ነዋሪዎችን ክፉኛ ሰላም መንሳቱ ታውቋል። የአፋርም ሆነ የአርጎባ ማህበረሰብ በጋራ ተዋዶና ተዋልዶ የሚኖር ህዝብ ሲሆን በመካከል ጥላቻን ለመፍጠር ገጠር ድረስ ወርደው የሚሰሩ አካላት ከድርጊታቸው እንዲቆጠቡ እርምጃ ያስፈልጋል። ግጭቱ ወደ ከፋ ሁኔታ እየገባ ዜጎች መኖሪያቸውን እየለቀቁ ይገኛሉ። እስካሁን በመንግስት በኩል ምንም አይነት የጸጥታ ኃይል አልደረሰም። ትኩረት ካልተሰጠው በጣም አስቸጋሪ ሁኔታ ሊፈጠር ይችላል። በመጨረሻም ወደ አገር ውጭ መረጃ ስናልፍ አሜሪካ በሶማሊያ የመሸጉትና ከአልቃይዳ ጋር ግንኙነት ያላቸውን የአልሸባብ ተዋጊዎች ኢላማ ያደረገ የአየር ጥቃት ሰነዘረች። አሜሪካ የወሰደችው እርምጃ ጆ ባይደን ወታደሮቻቸውን እንደገና ወደ አፍሪካ ቀንዷ ሀገር ሶማሊያ እንደሚልኩ ካሳወቁ በኋላ የተወሰደ የመጀመሪያ እርምጃ ነው። በጥቃቱ አምስት የአልሸባብ ተዋጊዎች መገደላቸውንና በሰላማዊ ሰዎች ላይ የደረሰ ጉዳት አለመኖሩን የሶማሊያ ማስታወቂያ ሚኒስቴር ገልጿል። ሆኖም ዋሽንግተን ወሰደችው ስለተባለው እርምጃ እስካሁን ያለችው ነገር የለም። አንድ የአሜሪካ ከፍተኛ ባለስልጣን ለጋዜጠኞቹ እንደተናገሩት አልሸባብ በሚያሰጋ ሁኔታ እየተጠናከረ መጥቷል። ለዚህም ከ500 ያላነሱ ከሶማሊያ ውጭ ሲሰሩ የነበሩ የአሜሪካ ልዩ ኦፕሬተሮች ወደ ሶማሊያ እንዲገቡ ተደርጓል ብለዋል። ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።